ለየልሽ አበድሽ ልትሉኝ ትችላላችሁ። I don't care፣ እኔ ከመሰለኝ ችግር የለውም ማለት ነው።
የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን እንግዲህ ሲወራ ሲቦካ የከረመ ወሬ አለ። ዛሬም እኔ ጋር አላበቃም አላበቃም እንዴ! እና በዛ ላይ በስልክ መስመር አወሯት። እስኪ ምን አለችኝ፣ ምንድን ነው ያልኳት፣ እሱን አብረን እናያለን። ግን ከዛም በፊት ከትላንት ወዲያ በሰራሁት ቪዲዮ ላይ ስለሰጠችውን አስተያየት እጅግ በጣም አመሰግናለሁ ማለት ነው። በጣም ደስ ብሎኛል። ምክንያቱም እኔ ያልጠበቅኳቸው በጣም አሳዛኝ እና ሽንት ቤት ቁጭ ብሎ የሚበሉ ነበሩ። እንዲሁም ደግሞ ለ2 ዓመት በጣም በስቃይ ቆየች። ገና መዳሟ ስትመጣ ሙሉ ዩቱብ የጻፈችልኝ comment በጣም ገርሞኛል። እና መዳሟ ስትመጣ እቃ ከድንጋጤ የተነሳ እቃ ከእጇ እየወደቀ ይሰበር ነበረ። እና በኋላ ላይ ግን እሷም ለ2 ዓመት እንደዛ ተሰቃይታ ከ2 ዓመት በኋላ ያው እሷም ቀልጣፋውና or ሁሉ ነገር ገብቷት እንግዲህ አሁን ራሷን ችላ እየኖረች ነው። እንዲሁም የሚመሳስሉት ከቆሻሻ ቆሻሻ ለመጣል እየወጡ በቆሻሻ ፔስታል ውስጥ ውስጡ ላይ በሌላ ፔስታል አድርጎ ምግብ ወደ ውጭ አውጥቶ እየበሉም አሉ። በጣም ብዙ ነገር ነው። ስለ አረብ ሀገር ተወርቶ አያልቅም። እኔ በትንሹ ነው። እና ሌላ ነገር ደግሞ አንድ አምስት ልጆች እኛ በምግብ ብዙም careless ነን፣ ምንም ስለ ምግብ አይደንቀንም ምናምን ብለዋል። ማለት በእንደዛ እንድትወስዱ አልፈልግም። ያን ለማለት የፈለግኩት እዛ ጋር ምግብ እየሰረኩ የምንበላበት ቦታ ስንራብ የግድ ሰው ነንና ማድረጋችን አይቀርም ለማለት ነው። ችግር የዛን ያህል ለማለት ነው እንጂ በስርቆት ወስጄ አይደለም። ይሄ ይታረምልኝ እና እጅግ በጣም አመሰግናለሁ ስለሰጣችሁኝ አስተያየት፣ ስላበረታታችሁኝ፣ በውስጥ መስመርም የተለያየ voice ኦች ሰጥታችሁን ብርሃን ይሄ ከአንቺ አይጠበቅም ብርዬ በዚህ በርቺ ስለምትሉኝ ዛሬም ነገም ሁሌም አመሰግናችኋለሁ። ይገርምሻል እኔ ማለት ነው ድሮ ተማሪ እያለሁ በጣም ሰነፍ ነበርኩኝ እና ትምህርት ቤት የቤት ስራ የክፍል ስራ እንኳን ከተሰጠን እዛው በዛ ኮሌጅ ነበረ። የቤት ስራ ግን ከተሰጠን በጣም አዛ ነበረ። በቃ ደብተሬን ይዤ እመጣለሁ። የት እንዳስቀምጥኩ ጠዋት ከእንቅልፌ ስነሳ ነው የምፈልገው። እና አንድ ቀን አስተማሪ ቤት ስራ እንዳልሰራ አየኝ። ምን አረግ መሰለሽ? ለምሳሌ መጀመሪያ አስተማሪ በዚህ በኩል መደዳውን የቤት ስራ ሲያርም ቁጭልና ልክ እኔ ጋር ከመድረሱ በፊት ወንበር ቀይር ነበር። እንደዛ እየሸወርኩ አንድ ቀን ግን ያዘኝና አንቺ ለምንድን ነው የቤት ስራ አልሰራሽው ስለ teacher ዬ አልሰራውም፣ ዛሬ አልሰራውም ነበረ እኮ። እንዳልሰራሽማ አውቄያለሁ። ለምንድን ነው ያልሰራሽው? እናቴና አባቴ ተጣሉና እኔ እንደ አጋጣሚ ከእናቴ ቦርሳ አጠገብ ቁጭ ብዬ ነበረ 50 ሳንቲም ልሰርቃት እና ታዲያ አባቴ እናቴን ልመታት ስል እናቴ ቦርሷን ብቻ ይዛ ለመውጣት አስባ ወደ ቦርሷ ጠጋ ስትል እንደ አጋጣሚ ቦርሷ አጠገብ እኔ ጥቅልል ብዬ ቁጭ ብዬ ነበረ ለእሷ እንዳልታይ ብዬ። ታዲያ ቦርሳ መስያት እኔን አንጠልጥላኝ ይዛ ወጣች። ደብተሬ እዛ አደረ፣ እኔ ደግሞ ሌላ ቦታ የሰው ቤት አደርኩ። ለዛ ነው የቤት ስራ አልሰራሁት። መምህር ሆይ አይዞሽ አይዞሽ አለኝ። በሁለተኛ ቀንም ደግሞ እንደዛው ሳልሰራ ሄድኩ። ውይ አንቺ ደግሞ ጉደኛ ነሽ፣ ቢያንስ ቤት መስራት ካልቻልሽ ትምህርት ቤት ሰርተሽ አትሄጂም? አንቺ ደግሞ ዝም በይ፣ ሰነፍ ስለሆንኩ ነው እንጂ ቤትስ ቢሆን ምን እንዳልሰራ ይገደኛል ብለሽ ነው። እሺ ሁለተኛ ቀንስ ምን አልሹ? ሁለተኛ ቀንም ወይኔ መምህር ሆይ ዛሬም ያው እንደተለመደ አባቴ ጠጥቶ እየመጣ እናቴን እየገረፋት ዛሬ እንኳን አንጠልጥላኝ አይደለም የወጣችው፣ እኔው ራሴ ነኝ ተከትያት የወጣሁት አልኩት። Okay እንደዛ ከሆነ ነገ እናት አባቶችሽን ሳትይዢ እንዳትመጪ፣ ሁለተኛ ወደ ትምህርት ቤት እንዳትመጪ። ምን ትጨማለቃለች ወይ ትምህርታን አቁም እንደሚሸጡት ሃይላንድ ውሃ ሽጪ፣ እዚህ ቦታ አትያዢ፣ ወንበር አትያዢ አለኝ። ወይኔ ጉዴ! እናት አባቶችሽን እነሱ አልተጣሉም። እሺ ምን ይዤ ልምጣ? ግራ ተጋባው። ከዛስ ምን አልሽው? እዛው መልሼ ልፍስፍስ አልኩና teacher ምናልባት እናቴን ላመጣት እችላለሁ፣ ግን አባቴን አልችልም። ለምንድን ነው ማትችይው? ሁለቱንም ነው ማምጣት ያለብሽ። አባቴ መራመድ አይችልም፣ እግሩን ያሟል። ምን አባቷ ትጨማለቃለች? እግሩን ያሟል ትለኛለች እንዴ? አንቺ አይደለሽ እንዴ አባቴ ሰክሮ እየመጣ እናቴን እየመታት ሁሌም እየተደባደቡ የቤት ስራ መስራት አልቻልኩም ያልሽ? አሁን ደግሞ ታዲያ እንዴት ነው ተነስቶ እናትሽ የሚደበድባት? እግሩን ያሟል። በጣም አሪፍ ዘዴ ነው አለኝ። ከዛም በኋላ ከዛ ትምህርት ቤት ወጣው ወጣው አልተመለስኩም። በቃ ውሸት ትቆያለች እንጂ ትወጣለች ለማለት ፈልጌ ነው። ይሄን እዚህ ጋር ያያችሁትን ትምህርት ትንሽ የገለጽኩላችሁ። ዛሬ ለለምለም የትንቢት ደወልኩላት፣ አወራን አንዳንድ ነገር። እስኪ ያወራነውን እኔና ከዛም በኋላ እንመለሳለን ማለት ነው።
አዎ፣ እኔን አታውቂኝም። እኔ ያው ብርሃን ሚዲያ እባላለሁ እና አንዳንድ ጥያቄዎችን ልጠይቅሽ አስቤ ነው። እንግዲህ ስንመጣ ይድፋሽ፣ ያሰብሽውን ይስጥሽ። እንደዚህ አይነት ነገሮች ያው በ comment ሽ ላይ አንቺም እያየሽ ነው። ለዛ ነው እኔ ደግሞ ዛሬ አንድ ጥያቄ ብቻ ልጠይቅሽ አሰብኩ። እውነት ነው ወይስ ውሸት? ይህም ብቻ መልሽልኝ። አይ ውሸት ነበር፣ ግን ያው አልተሳየብኝ። ለምን ዋሸት አስፈለገ? ምን ነበር? ምን አስበሽ ነበር የዋሸሽው?
ብዙ ነገር መዋሸት፣ ብዙ ነገር ማውራት ብዙ ይቻላል። ነገር ግን የምንዋሽበት system ኦች፣ ዘዴዎች የተለያዩ ቢሆንና እንደተነቃብን ደግሞ ብናቅ እንደዛችኛዋ ሰነፍ ተማሪ ከናካቴው ወይ መጥፋት ወይ መውጣት እንጂ የምን ትንሽ እየቆዩ አንዴ መጻፍ፣ አንዴ መሳደብ፣ አንዴ ወዘተ። በቀደም ፋሲካን እየሰደበች ነበረ። መልሳ ደግሞ ቀለም አትቀባቡ አዳዲስ YouTuber ኦች፣ እንዲሁም ደግሞ link አትላላኩ። የት ነበርሽ ትላንትና? ገና ስንጀምር ለምን አልመከርሽንም? ዛሬ ነው በምክር የመጣሽው። ጨዋ ሆነሽ፣ የቤት ልጅ ሆነሽ ጨዋ ጨዋ ትጫወቻ። እና በጣም ደግሞ ካስጠላኝ ቪዲዮዋ ውስጥ አንድ በጣም የደበረኝ ቪዲዮ አለና እሱን ላሳያችሁ።
ራቁትሽ መጣሽ ምናምን ምናምን ለየልሽ አበድሽ ልትሉኝ ትችላላችሁ። I don't care፣ እኔ ከመሰለኝ ችግር የለውም ማለት ነው። ማለት ነው የምላችሁ ብብቴን አንድ ቀን እንኳን ጽዳቱን ጠብቄለት አላውቅም። በቃ ገላዬን ታጠባለሁ፣ በፎጣ ጠረግ ጠረግ አድርጌ ልብሴ ለብሼ ነው የምለው። ያው በጣም ሙቀት አለ፣ የረመዳን ስራው ነው ምኑ ነው እና ጠቆረ ማለት ነው። ታዲያ ይሄ ጠቆረው እፈርኩኝ ነው ጥቁረቱ ማለት ነው። የታች ቤት መላጫችን ማለት ነው። በሱ ይዤ ልጭት ተረኩላቸው ልጭት በቃ። ከዛ ወንዳ ገረድ copyright በጣም ነው ግን የተናደድኩት። እንደዚህ ልታደርጉ የተዘጋጃችሁ ልጆች ልትኖሩ ይችላል። እግዚአብሔርን ይቆጫችኋል። እንዳትላጩት ይሄ ተላጭታችሁ ፊት ለፊቱ ብቻ የምትለቁ።
እሺ ማለት ይሄ እኔ እንጃ፣ በጣም ይቅርታ፣ በጣም ይቅርታ፣ ይደብራል ማለት አልጠብቅም። ማለት ሴቶች በቃ አለ አይደለ ማለት በምንም ነገር አላፍርም፣ አልሸማቀቅም። ነገር ግን የሆነ እንደዚህ ሲሆን ግን አፈርኩኝ፣ እኔ አፈርኩኝ፣ የምሬ ነው። እና ጉዶቼ እንግዲህ ለዛሬ ያስኩት ይሄን ይመስላል። ከውሸት እንድትማሩ ስለፈለግኩ ነው። ማንንም መዋሸት አይቻልም። እና ለምለምዬ በቃ ውጪና ይቅርታ ጠይቂ። የሐኪም ቤት ማስረጃ ብለንሽ ነበረ። ያው ከሚላ ዩቱብ ብላሻለች፣ በደንብ አድርጋ አቅምሳሻለች ማለት ነው። የሐኪም ቤት ማስረጃ የለኝም። አዎ ያ በቀደም አፌ ላይ ያረኩት የእውነት ነው፣ ግን የኔ አይደለም፣ ቤት ውስጥ የተቀመጠ ነው። እና እኔ ለቀልድ ነበረ። ይማርሽ፣ አይዞሽ የስደቷ እህታችን እንድትሉኝ ፈልጌ ነው እንጂ እንደዚህ እንድታዋርዱኝ በሽታም ለእኔ አትመኙ ብለሽ ውጪ። በቃ ምንም ማድረግ አይቻልም። እኛ አበሻዎች ሙጥን ካልን ሙጥን፣ ልጥፍ ካልን ልጥፍ ነው ብለናል። እንግዲህ ውዶቼ ለዛሬ ያስኩት ይሄን ይመስላል። በቀጣይ ቪዲዮ በራሴ ስራ እስክመለስ ድረስ ቸር ሰንብቱልኝ። እወዳችኋለሁ። መልካም ቆይታ። ጥሩ ነገር እንስራ፣ ጥሩ ነገር እንመኝ። የእኛን እርዳታ ለሚፈልጉት እንርዳቸው። ከመጥፎ ነገር እንራቅ። ለዛሬ ይሄን ይመስላል። Like፣ share፣ comment እንዳትረሱ። ያላችሁን ሀሳብ አስተያየት ቁጭ አድርጉ። ምንም ችግር የለም። በነፃነት ነው። ቤቴ ሰፊ ነው። መጥፎም ጥሩም እንቀበላለን። እርሶ ብቻ መታችሁ ቪዲዮአችን እስከ መጨረሻ ይውልን። Love you guys.